ከዚህ ቀጥሎ ኢትዮጲስ ተረቷን ልትነግረን ነው። ከተረቱ ብዙ ቁም ነገር እንማራለን። ቁጭ ቁጭ ብላችሁ ተረቷን ተከታተሉ። ከተረቱ ላይ ምን እንደተማራችሁ ግን እርስ በርሳችሁ አውሩ፣ እርስ በርሳችሁ ተወያዩ። አሁን ወደ ኢትዮጲስ ጣፋጭ ተረት።
ተረት ተረት የላም በረት አላችሁ ልጆች። ከረዥም ጊዜ በፊት አንድ አንበሳ በጫካ ውስጥ ትኖር ነበር። አንበሳዋም በጣም ቆንጆና ኃይለኛ ነች። በጥንካሬዋ በጣም ትኮራለች። የአንበሳዋ ባልም የጫካው ንጉስ ነው። ይህ ንጉስ ከሚስቱ በተቃራኒ ነው። ለሁሉም ደግና ተወዳጅ ነበር። አንድ ቀን አሳማዋና ቀበሮ እየተጣሉ አንበሳ ደረሰባቸው።
ይህን ቀበሮ ገለዋለሁ።
አቁም! ረጅም ዕድሜ ለንጉሳችን።
ረጅም ዕድሜ ለንጉሳችን።
ለምንድን ነው የምትጣሉት? በዚህ ጫካ ውስጥ መጣላት እንደማይቻል አልነገርኳችሁም? አዎ።
ለጥፋታችን ይቅርታ እንጠይቃለን።
አንበሳው በጣም ኃላፊነት የሚሰማው ሁሉንም እንስሳት የሚወድ ነው። የአንበሳው ሚስት ግን በጣም ትዕቢተኛ ነበረች። ሲያናግሯት እንኳን አትመልስም ነበር።
ንግስታችን እንወድሻለን፣ እንወድሻለን።
ሰላም ለንግስታችን።
ለምን ግን ዝም ብላን ትሄዳለች? ትዕቢተኛ ናት።
አንበሳዋ ልጆች አሏት። ልጆቿም ከሌሎች እንስሳቶች ጋር መጫወት ይፈልጋሉ። እሷ ግን ከማንም ጋር እንዲጫወቱ አትፈቅድላቸውም ነበር።
ልጆች ኑ ወደዚህ። ስንት ጊዜ ነው የምነግራችሁ ከማንም ጋር እንዳትጫወቱ ብያችሁ አልነበር? እናንተ እኮ የንጉስ ልጆች ናችሁ፣ ለየት ያላችሁ።
ለምንድን ነው ከእኛ ጋር እንዲጫወቱ የማትፈቅድላቸው?
እነሱ የንጉሥ ዘር ስለሆኑ ከእኛ እኩል አይደሉም። ክብራችሁ ዝቅ ይላል ብላ ስለምታስብ ነው።
ሁል ቀን የሚበሉት ስጋ ነው። አንድ ቀን አንድ እባብ ሊነድፋቸው ወደ እነሱ መጣ። ከዚያም አንዲት ቁራ እባቡ ሳይነድፋቸው ቶሎ ብላ ገደለችው።
አመሰግናለሁ፣ ህይወቴን አተረፍሽልኝ።
ችግር የለውም፣ ይሄ የኔ ግዴታ ነው።
ልጆች ኑ፣ አሁን ይሄ የስራ ሰዓት ነው።
ሚያው! ንግስቷ ልክ አይደለችም።
ከዚህ በኋላ እንዲያውም አንረዳቸውም።
አንድ ቀን ንግስቷ ልጆቿን ወደ ሐይቁ ይዛቸው ሄደች። በጣም ስለደከማትም ባለችበት እንቅልፍ ጣላት። እንቅልፍ እንደወሰዳት ያዩ ልጆቿ ለመጫወት ትተዋት ሄዱ። ስትነቃም ልጆቿን ካጠገቧ አጣቻቸው። ግራ በመጋባትም እንዲህ አለች።
እንዴ ልጆቼ ወዴት ሄዱ?
ሁሉም ቦታ ብትመለከት ልታያቸው አልቻለችም። ምክንያቱም ልጆቹ በጫካ ውስጥ አልነበሩም። ንግስቷም በጣም መፍራት ጀመረች።
ምን ይሻላል? ንጉሱ አባታቸውም በጫካው የለም። አሁን ልጆቼን ለመፈለግ ማን ይረዳኛል? እንዴት ነው ማገኛቸው?
ብላ በጭንቀት ልጆቿን መፈለግ ጀመረች። ከዚያም መጀመሪያ ሰላም ሲሏት ዝም ብላ ያለፈቻቸውን ዝንጀሮ አገኘቻቸው። ዝንጀሮቹም ንግስቷን ሲያዩት እንዲህ አሉ።
ንግስታችን እዚህ ምን ትሰሪያለሽ?
ሰላም ዝንጀሮ፣ እባካችሁ ልጆቼን አይታችኋል?
ዝንጀሮቹም ንግስቷ ስታናግራቸው በጣም ተደነቁ። እንዲህም አሏት
ንግስታችን እኛን እያናገርሽን ነው?
አዎ ውድ ዝንጀሮች፣ ጨንቆኝ ነው። ልጆቼን አይታችሁ ይሆን?
ዛሬ እንዴት እኛን ትንንሽ ፍጥረቶች ማውራት ፈለግሽ?
አሏት። ንግስቷም እያዘነች ትታቸው ልጆቿን ለመፈለግ ሄደች። እየሄደችም ሳለ አህያ አገኘችና እንዲህ ብላ ጠየቀችው።
ውድ አህያ፣ ልጆቼ ከአንተ ጋር ሊጫወቱ መጥተው ይሆን?
አልመጡም ንግስት ሆይ፣ ምክንያቱም አንቺ ከእኛ ጋር እንዲጫወቱ አትፈቅጅላቸውም እኮ።
አህያው እንዲህ ሲላት የበለጠ እያዘነች አህያውን ትታው ልጆቹን መፈለግ ቀጠለች። ከዚያም ዝሆንና ድብን አገኘቻቸውና ጠየቀቻቸው
የት ቦታ ልጆቼ እንዳሉ ታውቃላችሁ?
አላየንም ንግስት ሆይ፣ ደሞም አያገባንም። አንቺ ደግሞ ሁል ጊዜ እኛን ትንቂናለሽ፣ አትወጂንም።
አሏት። ንግስቷም በዝሆኑ መልስ የበለጠ አዘነች
ውድ ድብ፣ አንተስ ልጆቼን አይተሃል?
ንግስት ሆይ ልጆችሽን አላየሁም።
ልጆቼን በመፈለግ ትረዳኛለህ?
ልረዳሽ አልችልም። እኔ እኮ ምንም ጥቅም እንደሌለኝ ነው የምትነግሪኝ። አሁን ልጆችሽን እንድፈልግ ለምን ትጠይቂኛለሽ?
አሏት።
ሌሎች እንስሳቶችም ወደ እነሱ ሲመጡ ተመልክታ እንዲህ አለቻቸው።
እባካችሁ እባካችሁ ልጆቼን ፈልጉልኝ።
ንግስት ሆይ፣ እኔ ምንም ልረዳሽ አልችልም። እኔ እኮ ትንሽዬ አይጥ ነኝ።
አይ እኔ ምንም የማልችል ፈረስ ነኝ። ስለዚህ አልረዳሽም።
እኔንም በዚህ ጫካ እንዳትኖር ብለሽኝ ነበር።
ንግስት ሆይ፣ ስለዚህ ያንቺ ስሜት ልንረዳ አንችልም።
ንግስቷም በመልሳቸው በጣም አዝና ማልቀስ ጀመረች።
ማን ነው የሚረዳኝ?
ከዚህ በፊት እንስሳቶችን የበደለቻቸው በደል ገባትና ይቅርታ ጠየቀቻቸው።
ሁሉም የኔ ጥፋት ነው። እባካችሁ እባካችሁን ይቅር በሉኝ። ጥፋቴ ገብቶኛል። በጣም ንቃችሁ ነበረ። ትዕቢተኛ ነበርኩኝ። አሁን ግን ሁሉን ነገር ተረድቻለሁ። ጥቅማችሁም ገብቶኛል። ከዚህ በኋላ መጥፎ አልሆንባችሁ። እባካችሁ ይቅር በሉኝ፣ እባካችሁ።
ሁሉም እንስሳቶች እያለቀሰች ይቅርታ ስትጠይቃቸው አሳዘነቻቸውና እንዲህ አሏት።
ኩኩሉ ኩኩሉ፣ አታስቢ ንግስት ሆይ፣ ልጆችሽን እንፈልግልሻለን።
ዋናው ጥፋትሽን ማመንሽ ነው። ለማንኛውም መጥፎ መሆን የለብሽ።
ገብቶኛል። አያዝሁን እባካችሁን እባካችሁን ይቅር በሉኝ።
እሺ በቃ አታስቢ፣ ልጆችሽን እንፈልጋቸዋለን።
ሁሉም እንስሳቶች በየቦታው ልጆቿን ለመፈለግ ተሰማሩ። ልጆቿም ከኤሊ ጋር እየተጫወቱ ነበር። ፈረሱም አገኛቸውና እንዲህ አላቸው።
ልጆች እናንተን እየፈለግን እኮ ነው። እዚህ ናችሁ እንዴ?
አንበሳዋም ልጆቿን አገኘቻቸው። ልጆቿን ስታይም በጣም ተደሰተች። ሁሉንም እንስሳት አመሰገነቻቸው። ከዚህ በኋላም ሁሉንም በእኩል ዓይን እንደምታያቸው ቃል ገባች። ከዛ ጊዜ ወዲህ በደስታ መኖር ጀመሩ። ተረቴን መልሶ አፌን በዳቦ አብሶ። ልጆች ከዚህ ተረት የምንማረው በምንም ነገር ተመክተን ሰዎችን ማሳዘንና ማስከፋት እንደሌለብን ነው። ንግስቷ መጀመሪያ ንግስት ነኝ ብላ ስለምታስብ ትኮራና እንስሳቶችንም ትንቃቸው ነበር። በኋላ ግን ስትቸገር የረዷት እነሱ ናቸው። ስለዚህ ሰውን መናቅ የለብንም። ቻው ቻው ልጆች ቻው።
ልጆች ምንም እንዳትፈሩ፣